Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንዴት ናችሁ? ሰላም ነው አለሁ፣ እግዚአብሔር ይመስገን። ሳሚ እባላለሁ። ለማታውቁኝ የ YouTube channel ስም ደግሞ ሳሚ ገነር ነው። አዲስ ከሆናችሁ ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። ውድ የአርሰናል ደጋፊዎች፣ እንዲሁም ስለ አርሰናል መስማት የምትወዱ የሌላ ክለብ ደጋፊዎችን ብትሆኑ፣ yeah፣ ዛሬ ቻምፒዮንስ ሊግ ሰባተኛ የቻምፒዮንስ ሊግ ጨዋታ ቀን ነበረ። ሙሉ የጨዋታ ጊዜ ተጠናቋል። አርሰናል 3፣ ዳይናሞ ዛግሬብ 0። Yeah፣ ወደ ጨዋታው ቀጥታ ከመግባታችን በፊት ያን ያህል ከባድ ጨዋታ እንደማይሆን ገምቼ ነበር። ከጨዋታ በፊት pre-match እንትኔንም ቪዲዮ ለመስራት አስቤ ነበር። በአንዳንድ ነገሮች ስላልተመቸኝ በ after match ቪዲዮ ነው የመጣሁት። Yeah፣ ዳይናሞ ዛግሬብ የመጀመሪያ ከ December 22 በኋላ የመጀመሪያ ጨዋታውን ከረጅም ረፍት በኋላ ነው። ከአርሰናል አንጻር ሲታይ ከረጅም ረፍት በኋላ ነው ይህን ጨዋታ ያደረገው። በአዲስ አሰልጣኝ እየተመራ በኢታሊያዊው ፋቢዮ ካናቫሮ እየተመራ ነበር። ይህን የሰባተኛ ዙር የጨዋታ የቻምፒዮንስ ሊግ ጨዋታ ሊያደርጉ ወደ ኢምሬትስ የመጡት። ጨዋታው ከባድ እንደማይሆን ከጨዋታ በፊት የተገመቱ ነበሩ። እንዲሁም በ line-up አካባቢ ላይ የተወሰኑ ለውጦች እናደርጋለን ብዬ አስቤ ነበር። እንዳሰብኩትም ብዙ እኔ predict ካደረግኩት line-up የራቀ አሰላለፍ አይደለም ይዘን የመጣነው። ዳይናሞ ዛግሬብ last ከነበራቸው ስምንት ጨዋታ አንድ ጨዋታ ብቻ ነበር ማሸነፍ የቻሉት። እንዲሁም ግን ቢሆንም ግን በሊጋቸው ከፍተኛ ጎል አስቆጣሪ team የነበሩት እነሱ ናቸው። ለማታውቁ ዳይናሞ ዛግሬብ የክሮሺያ ክለብ ሲሆን በክሮሺያ ሊግ ላይ ሶስተኛ ደረጃን ይዞ ይገኛል። Yeah፣ በመጀመሪያ ወደ ጨዋታው ከዛ ስገባ የመጀመሪያ አሰላለፋችን እኔ በግብ ጠባቂነት እንዲሰለፍ የጠበቅኩት የነበረው ኔቶ ነበር። ነገር ግን ዳቪድ ራያ ነበር የገባው። ይህም ደግሞ ቀላል ነበር የኔ ምርጫ፣ ምክንያቱም ሁለተኛ reserve በረኛችን እንዴት ነው፣ ምን አቋም ላይ ይገኛል የሚለውን check እንድናደርግ፣ ምክንያቱም as long as እስከገዛነው ድረስ ጨዋቶችን የጨዋታ ጊዜ እየሰጠን service ኡን ካላገኘን what's the point መግዛቱ ታዲያ ብዬ አስቤ ነበር። እንዲሁም ብዙም አልከፋኝም ዳቪድ ራያ ስለገባ። እንዳልኳችሁ ብዙ ከባድ ጨዋታ አልነበረም ለአርሰናል። ለዛም ይመስላል ወዲያው ነበር በሁለተኛ ደቂቃ ማርቲኔሊ ድንቅ እንቅስቃሴ አድርጎ ከክንፍ ያሻማውን ኳስ አመቻችቶ ሀቨርትስ አቀብሎት ዴክላን ራይስ የመጀመሪያውን ጎል አስቆጥረዋል። የሚገርም የቡድን እንቅስቃሴ ነበር የተመለከትነው በዚህ ጨዋታ። ብዙም የ training ቦታ ላይ የተሰራ art ም ይመስል ነበረ። ከዛ በመቀጠል የተወሰኑ chance ኦች በ set piece እንዲሁም አንዳንድ በጨዋታ chance ኦች create ለማድረግ ሞክረን ነበር። ነገር ግን 1-0 በሆነ ውጤት ብቻ ወደ first half ወጥተናል። የመጀመሪያ first half እንደነገርኳችሁ ጨዋታውን በሚገባ የተቆጣጠርንበትም ቢሆን ግን chance ኦችን መፍጠር የቻልን ቢሆንም ግን ጥራት ያላቸው ኳሶች ወይ ደግሞ ጥራት ያላቸው chance ኦችን መፍጠር አልቻልንም ነበረ። 1-0 በሆነ ውጤት first half ወጣን። Second half ላይ የመጀመሪያው 10 ደቂቃ ብዙም አስተማማኝ አልነበረም። እነሱ የተሻለ የኳስ እንቅስቃሴና የኳስ ቁጥጥር ነበራቸው። ያን ያህል አደጋ ሊፈጥር የማይችል ቢሆንም ግን አርሰናሎች ብዙም ከኳስ ጋር መሀል ላይ specially ምቾት አልተሰማቸውም ነበረ። ለዛም ይመስላል ከ15 ደቂቃ አካባቢ ላይ ቲምበርና ስተርሊንግን በማስወጣት ፓርቴና ንዋኔሪን በማስገባት ትንሽ የጨዋታውን ፍሰት ለመቀየር አርቴታ የሞከረ፣ እሱም ደግሞ የተሳካለት ይመስላል። ትንሽ ጨዋታውን አስቸጋሪ ያደረገው ዳይናሞ ዛግሬብ ይዞት የገቡት የጨዋታ style ነበረ። እሱም ደግሞ በ low block እየተጫወቱ አርሰናል space የሚያገኝበትን ቦታ እንዳያገኝ በማድረግ ያን ያህል ለዛም ነው shoot on target ወይም ደግሞ big chance የሚባሉ እድሎችን ከረፍት በኋላም ብዙ መፍጠር አልቻልንም ነበር ለመጀመሪያው 12 13 ደቂቃ። ከዛም በኋላ በ65ኛው ደቂቃ ካይ ሃቨርትዝ ድጋሚ ከማርቲኔሊ የተሻማለትን ድንቅ ኳስ፣ እውነት ለመናገር ለማርቲኔሊ credit ልንሰጠው ይገባል እዚህኛው ጎል ላይ፣ ምክንያቱም ድንቅ የሚባል cross ነበር ለሃቨርስ ማድረግ የቻለው። ሃቨርስም በሚገርም ሁኔታ በጭንቅላቱ ጎል ማስቆጠር ቻለ። ከዛም በኋላ አሪፍ የሚባል የጨዋታ፣ እንደነገርኳችሁ የጨዋታ control ኡ ወደኛ መምጣት ቻለ። እንዲሁም ቢሆን ግን ዳይናሞ ዛግሬብ ይዞት በገቡት የጨዋታ system ምክንያት ያን ያህል ብዙ ሙከሮች ነበሩት፣ ግን እንደነገርኳችሁ big chance የሚባሉ አልነበሩም። ጨዋታውን በቁጥጥራችን ስር አድርገናል። ዛሬ ጆርጂኒዮ በጣም አሪፍ ነበረ። መሀል ቦታውን በአግባቡ ተቆጣጥሮ ነበር። ከዛም በኋላ 72ኛው ደቂቃ ላይ ድጋሚ አርቴታ ለውጥ አደረገ። ዚንቼንኮና ሃቨርትስን በማስወጣት ቴርኒን እና ትሮሳርድ፣ by the way ዛሬ ትሮሳርድ በቻምፒዮንስ ሊግ ጨዋታው ብቻ ሳይሆን ለአርሰናል ባደረገው ይህ ጨዋታ ላይ ለአርሰናል የተጫወታቸውን ጨዋታዎች 100 አድርሷል። 100ኛ ጨዋታው ያ ይህን ያህል የተጫወተ ሁላ አልመሰለኝም ነበር ለእኔ በበኩሌ፣ ያን ያህል ብዙ አመት የቆየም ስላልመሰለኝ። ነገር ግን ዛሬ 100ኛ አርሰናል ጨዋታውን ትሮሳርድ ተቀይሮ ማድረግ ችሏል። እንዲሁም ኬረን ተርኒ እኔ በበኩሌ በፊት በጣም የኔ favorite ከነበሩና ወኔ የአርሰናል ወኔ ያላቸው ከምላቸው ተጫዋቾች አንዱ ቴርኒም ተቀይሮ በመግባት የመጀመሪያ የቻምፒዮንስ ሊግ ጨዋታውን ማድረግ ችሏል። ከዛ 75 ደቂቃ ላይ ራይስ ከንዋኔሪ የተሻማለት ድንቅ ኳስ ነበረ። ድንቅ ኳስ ግን ሳይጠቀምበት ቀረ። በቴስታ የተሞከረ chance ነበረ። Even shoot on target ማድረግ አልቻለም ነበር ዴክላን ራይስ። ግን እውነት ለመናገር እጅግ እጅግ በቃ like እንዴት ተሳተ የሚያስብል chance ነበር ያባከነው። ያ ከዛም በመቀጠል ኳሱ ብዙም እነሱ ምንም ያን ያህል አደጋ ሊፈጥር የሚችል እንቅስቃሴ ማድረግ አልቻሉም ነበር። እሱም በምን ማየት ይቻላል? እኔ በበኩሌ ዛሬ ዴቪድ ራያን ያን ያህል ሳይሆን maybe build up ለማድረግ ኳሱ ሲወጣ የሚጀምሩት አይነት እንቅስቃሴዎች ካልሆነ በስተቀር ምንም አይነት save ሲያደርግ አላየሁትም። ኳስ ለማዳን መሬት ላይ ሲወድቅ ራሱ ዛሬ ዴቪድ ራያን አልተመለከትኩም። እንደዛው በተሻለ የኳስ ቁጥጥር ውስጥ ያለን 90 ሲደመር 1 ደቂቃ ላይ ኦዴጋርድ ሶስተኛ ለአርሰናል ሶስተኛውን ጎል፣ ለራሱ ደግሞ የመጀመሪያውን ግብ፣ ከአፕሪል በኋላ የመጀመሪያውን ጎል ማግኘት ችሏል። ለዚህ ጎል መቆጠር ትሮሳርድ ዋናው ኳሱን አመቻችቶ ያቀበለው ተጫዋች ነበረ። ከ wing ወደ መሀል ወደ final third በመግባት ወደ ጎሉ center ያደረገውን ኳስ በቀላሉ ኦዴጋርድ ማስቆጠር ችሏል። ይሄም ጎል እንደነገርኳችሁ ትሮሳርድ ከአፕሪል በኋላ 2024 በኋላ ያገባው የመጀመሪያ ጎል ሆኖ ተመዝግቦለታል። ጨዋታው እንደነገርኳችሁ በጣም ቀላል፣ ያን ያህል አርሰናል ያልተፈተነበት ጨዋታ ቢሆንም እንደነገርኳችሁ ቻምፒዮንስ ሊግ ነው እና የመጀመሪያ አላፊ ከሚባሉት ቡድኖች ውስጥ መካተት ነበረብንና ያን ያህል ከዳይናሞ ዛግሬብንም ሳንንቅ እንዲሁም የተጫዋቾች rotation በማድረግ 3 ነጥባችንን አሳክተን መውጣት ችለናል። ያ አንዳንድ ቁጥራዊ መረጃዎችን ለማቅረብ ያክል 17 shoot አርሰናል ሲያደርግ፣ total shoot ሲያደርግ ዳይናሞ ዛግሬብ ማድረግ የቻለው አምስት ነበር። አርሰናል four ወይ ደግሞ አራት shoot on target ማድረግ ሲችል ዳይናሞ ዛግሬብ ምንም አይነት shoot on target ማድረግ አልቻለም። አርሰናል አራት big chance ወይ ደግሞ ያለቀላቸው chance መፍጠር ቢችልም ዳይናሞ ዛግሬብ ግን ምንም big chance መፍጠር አልቻሉም። አርሰናል ሁለት big chance miss አድርጓል። እንዲሁም አርሰናል 11 corner ማግኘት ችሎ ነበር በጨዋታው። ዳይናሞ ዛግሬብ ግን ሶስት corner ብቻ ነበር ማግኘት የቻሉት። ይህንም ቁጥራዊ መረጃ በማየት በቀላሉ አርሰናል ምን ያህል ጨዋታውን ተቆጣጥሮ እንደነበረ ለማወቅ ይቻላል።
Yeah, job done፣ የቤት ስራችንን ተወጥተናል። አሁን next ወደ ፕሪሚየር ሊግ በመሄድ ወልቨርሃምፕተንን አስተናግደን የምንገጥም ይሆናል። ይሄው ስሜት እንደሚቀጥል ተስፋ አደርጋለሁ። አንዳንድ ተጫዋቾች ወደ ነበሩበት አቋም እንዲመለሱ still የምንጠብቃቸው ሰዎች አሉ። ዛሬ ያየነውን ማርቲኔሊ next week ም every match ላይ ከዛ የተሻለውን ማርቲኔሊ ማየት እንፈልጋለን። እንዲሁም ትሮሳርድ፣ specially ማርቲን ኦዴጋርድ አምበል እንደመሆኑ መጠን ወደፊት በመምጣት responsibility በመውሰድ በፊት የምናውቀውን ከደጋፊዎች ጋር የነበረው interaction እንዲሁም ወኔውን በማምጣት በፊት የምናውቀውን እንዲሁም በጎሎች ጎልን በማግባት ለጎል የሚሆኑ chance ኦችንም በመፍጠር የበፊቱን ኦዴጋርድ ማየት በእኔ በኩል እፈልጋለሁ። ሌላኛው ይህን የዛሬ ከጨዋታ በኋላ ትንታኔን ከመጨረሴ በፊት ያው 22 ቀን ሆኖታል የመስከረም ወይ ደግሞ የ January transfer window ከመጣ። Still አርሰናል ከዜና በስተቀር አንድም ለማስፈረም የቀረበው ተጫዋች የለም። I don't know አርቴታም እንደተማመነ አላውቅም። እንዲሁም ክሮንኬ ግን ይሄ like ይሄ ውጤት ተመዘገበ ብለን ልንዘነጋው የማይገባ ነገር ነው። We need still striker፣ ጨራሽ አጥቂ ያስፈልገናል። Chance ኦች ይፈጠራሉ። ያገኘናቸውን chance ኦች ካገኘናቸው chance ኦች 50% ብቻ ነው የመጠቀም ንጻሪያችን ሲታይ በ percentage። ስለዚህ yeah፣ የማጥቃት ክፍል ተጫዋቾች የግድ ያስፈልጉናል። Yeah፣ ዛሬ ከሞላ ጎደል ቀላል ጨዋታ ነበር። ያን ያህል ሳንፈተን ሶስት ጎሎችን አግብተን እንዲሁም clean sheet ኣችንን አስጠብቀን 3-0 በሆነ ውጤት አሸንፈን በቻምፒዮንስ ሊግ ሰንጠረዡ ላይ ሶስተኛ ደረጃን ይዘናል። በጣም አሪፍ ውጤት ነው። እነ ሪያል ማድሪድ፣ እነ ማንቸስተር ሲቲ። ማንቸስተር ሲቲ ዛሬ በጣም በሚገርም ሁኔታ 2-0 ሲመራ ቢቆይም፣ ከፒኤስጂ ጋር ነበረው፣ 2-0 ሲመራ ቢቆይም ከኋላ ተነስተው ፒኤስጂ 4-2 በሆነ ውጤት ማንቸስተር ሲቲ ተሸንፈዋል። ፔፔ ጋርዲዮላ still ጫና ላይ ነው ያለው። በቻምፒዮንስ ሊግ ሰንጠረዡ 25ኛ ቦታን በመያዝ yeah qualified እስካሁን ለመሆን 24፣ ያው 24 ክለቦች ናቸው ወደሚቀጥለው ወደ ጥሎ ማለፍ የሚገቡት። ማንቸስተር ሲቲ 25ኛ ነው። ስለዚህ ምናልባት ጥሎ ማለፉ ላይ ላንመለከተው የሚችል አንደኛው ክለብ የአምናው ቻምፒዮን ማንቸስተር ሲቲ ሊሆን ይችላል። Yeah፣ ይሄን ይመስላል ከጨዋታ በኋላ ያለኝ የኔ አስተያየት። የእናንተ ምን ይመስላል? Comment section ላይ አሳውቁኝ። ይሄ ቢስተካከል፣ ይሄ ቢስተካከል የምትሉት እንዲሁም ነገር ካለ let me know። አዲስ ከሆናችሁ don't forget to subscribe my channel, like and share እና ደግሞ ጓደኞች የሚሆናችሁ የኔም content የምታዩ ሰዎች please, please ከቻላችሁ ሙሉ ቪዲዮን በማየት support እንድታደርጉኝ በአክብሮት ጠይቃለሁ። I'm out, peace.